ለንደንን የሰለቸ ሰው ሕይወትንም ሰልችቷል። When a man is tired of London, he is tired of life። ታዋቂው ደራሲና ተመራማሪ ቤን ጆንሰን። ጆንሰን ሕይወት ልትቸርህ የምትፈልጋቸው ነገሮች ሁሉ የሚገኙባት ከተማ ብሎ ወዳወደሳት የባህል፣ የፋሽን፣ የፋይናንስ፣ የቲያትር፣ የሚዲያ፣ የስፖርት ከተማ የትሪቡን ስፖርት አዘጋጆች ለ16ኛው የዓለም አትሌቲክስ ሻምፒዮና ዘገባ ተገኝተናል። የ16ኛው የዓለም አትሌቲክስ ሻምፒዮና የመዘገቢያ ፈቃዴን ለመውሰድ ከባልደረባዬ ኤፍሬም የማነ፣ ከኢቢኤስ ስፖርቱ ፍስሐ ይድነቃቸው፣ ከሃትሪክ ስፖርት ዋና አዘጋጅ ይስሐቅ በላይ ጋር ወደ ንግሥት ኤልሳቤት ኦሎምፒክ ፓርክ ደረስኩ። 5 ዓመታት ወደ ኋላ ጠነጠንኩ። 2012 የኦሎምፒክ መክፈቻ አርብ ቀን ሐምሌ 27 በዚህ ስታዲየም ሕሊናዬ ላይ አትሜ ወደ ተመለስኩት ተአምር በትዝታ ተንሸራተትኩ።
Five continents of the world are joined above the Olympic Stadium.
እንግሊዝ እንዲህ ተፈጠረች የመደነቅ ደሴት በሚል ርዕስ የአካዳሚ ሽልማት አሸናፊው ዳይሬክተር ዳኒ ቦይል ዓለም የተመለከተውን የምንጊዜም ምርጥ ቲያትር ተብሎ የተወደሰውን መክፈቻ ቦታው ላይ ተመልሼ አስታወስኩት። የኢንዱስትሪ revolution ጭስ ይህንን ስታዲየም ሲያጥነው፣ እንግሊዝ ለዓለም ያበረከተችው አብዮት ሆኖ በጠባብ ስታዲየም ሲፈጠር፣ የኪነ ጥበብ ሰዎች ሥራዎች በስታዲየም ሜዳ ሲተውኑ፣ ታሪክ ሲነገር፣ ሙዚቃ ሲቀመር፣ ንግሥት ኤልዛቤት በጀምስ ቦንድ ገጸ ባህሪ ታጅበው እዚህ ስታዲየም በቴክኖሎጂ ጥበብ ሲደርሱ፣ ለንደን ያረፈችበት የቴምስ ወንዝ በተቀመጥንበት ወንበር ላይ ሲንፏለል፣ የቢትልሱ ፖል ማካርትኒ ሲዘፍን፣ ኮሜዲያኑ ሮዋን አትኪንሰን ሚስተር ቢን፣ ጀምስ ቦንድ ዳንኤል ክሬግ እና ሌሎች የእንግሊዝ ስጦታዎች ለ900 ሚሊዮን የዓለም ተመልካቾች በቴሌቪዥን ሲለቀቁ በዚሁ ስታዲየም ቁጭ ብዬ የተመለከትኩት ትዝታ ፊቴ ላይ ብቅ አለም። ያንን ትዕይንት የስፖርት መክፈቻ ብቻ ብሎ ማለፍ ያቃታቸው የእንግሊዝ ጋዜጦች ለእንግሊዝ የተላከ የፍቅር ቃል፣ ታላቁ ስጦታ ብለው አወደሱት። የቢዮንድ ቲያትር award ን አሸነፈ። የዓመቱ ምርጥ ቲያትር ዝግጅት ተባለ። የ directing፣ የሙዚቃ፣ የመብራት ሽልማቶቹን ሁሉ በዚያን ዓመት ጠራርጎ ወሰደ። እኔንም ከማልፋታው ልምድና ትዝታ ጋር ወደ ሀገር መልሶኝ ነበር። ከ5 ዓመታት በኋላ ከዚህ ስታዲየም ጋር በድጋሚ ተፋጠጥን። 16ኛው የዓለም አትሌቲክስ ሻምፒዮና የትራክ ላይ ገጠመኞች በትሪቡን። የሬጌ አርቲስቱ ጂሚ ክሊፍ በ1983 እንደ አውሮፓውያን አቆጣጠር ያቀነቀነው እጅግ ተወዳጁ ዜማ Reggae Night በስታዲየሙ ተለቀቀ።
Yeah, man, reggae night. You live and you love.
ሰባስቲያን ኮ የዓለም አቀፉ አትሌቲክስ ፌዴሬሽኖች ፕሬዝዳንት፣ ሳዲቅ ካህን የለንደን ከተማ ከንቲባ ወጡ። ጥቂት ቆይቶ የአትሌቲክሱ ውድ ልጅ በለንደን ነግሶ ይሰናበታል ሲባል ሽንፈትን የተጎነጨው የተመልካቹ ተወዳጅ ሯጭ ዩሴን ቦልት ስሙ ተጠራ። ለአትሌቲክስ ለሰጠኸው ከፍታ፣ ለአዝናኝነትህና ለክብርህ ለንደን አትሌቲክስ እንዲህ ይዘክሩሃል ተባለ። ዩሴን ቦልት ብዙ ወርቆችን ባገኘበት የ7 ቁጥር መም በጂሚ ክሊፍ ዜማ Reggae Night ታጅቦ የክብር ዙር ዞረ። በፍሬም ትራክ 7ን ተሸለመ። ባለማሸነፌ ቅር ቢለኝም በአትሌቲክስ ቤተሰብ ለተሰጠኝ ክብር ምስጋናዬ የላቀ ነው ብሎ ዩሴን ቦልት አትሌቲክስን ተሰናበተ። ዩሴን ቦልትን በሦስት ውድድሮች ሲሮጥ፣ ሲነግስ፣ ሲያሸንፍ፣ ሲሰናበት ተመልክቼዋለሁ። የዩሴን ቦልት ደማቅ ስንብት የአንድን ስፖርተኛ ተማጽኖ አስታወሰኝ። 100 ሜትርን ይቅር ያልተባለውን ጀስቲን ጋትሊንን በግሌ የማልረሳውን ጋዜጣዊ መግለጫ ትዝታ ላካፍላችሁም።
There's the go. Bolt out slow. Christian Coleman has two strides on him. Can he reel him in? Christian Coleman trying to win the championship. Bolt at the line. Photo finish. It could be Gatlin as well. Usain Bolt thinks he has it.
የኩዊን ኤልዛቤት ስታዲየም ተመልካች ኩም ብሏል። ከ100 ሜትር ሩጫ በኋላ ያልተለመደ ጸጥታ ሰፍኗል። 9.92 የ100 ሜትር አሸናፊ ጀስቲን ጋትሊን፣ ሁለተኛው ክሪስ ኮልማን፣ ተወዳጁ ሯጭ ዩሴን ቦልት ሶስተኛ። አንድ ልብ ውስጥ የሚቀር የድል ሳይሆን የትህትና መልእክት ከጀስቲን ጋትሊን ታየ። ተንበረከከ። አንገቱን አቀርቅሮ ለዩሴን ቦልት ያለውን ክብር ገለጸ። ለዚያ የትህትና መልእክት በወቅቱ ልባቸው የራራው በጣም ጥቂቶች ናቸው። ከአሸናፊው ጀስቲን ጋትሊን ይልቅ ተሸናፊው ዩሴን ቦልት እየተዘመረለት ስታዲየሙን ዞረ። ጋትሊን አሸንፎም ተሸማቀቀ። ይህ አሜሪካዊ አትሌት በ2016 በጆ ሃቫላንጅ ስታዲየም ኦሎምፒክ ላይም ተቃውሞ ሲሰነዘርበት ሰምተናል። ለንደን ላይ ግን እጅግ የበዛ ተቃውሞ ነበር። ሁለት ጊዜ በአበረታች መድኃኒት ወስዶ መያዙ ለዚህ አብቅቶታል። ተንበርክኮ ለዩሴን ቦልት ያሳየው ክብር ደግሞ የኔን ጨምሮ የበርካቶች ልብ ነክቷል። ውድድሩን ከተመለከትኩበት ትሪቡን ወደ 100 ሜትሩ ጋዜጣዊ መግለጫ ወረድኩ። የጋትሊንን አስተያየቶች መስማት ፈለግኩ። በጋዜጠኞች የተጨናነቀው press conference ጥቂት ቆይቶም ተጀመረ። ጋትሊን እንዲህ አለ። ለመፎካከር ውድድሩን ታላቅ ለማድረግ ሞከርኩ። ተንበርክኬ ዝቅ ብዬ ለቦልት ያለኝን ክብር ገለጽኩ። ከ2010 እስካሁን ድረስ ተቃውሞ እንደተከተለኝ ነው። እኔ ሯጭ ነኝ። ወደ ስፖርቱ ለመመለስ ተግቼ ሰርቻለሁ፣ ተቀጥቻለሁ፣ ቅጣቴን ጨርሻለሁ፣ ማኅበረሰቤን አገልግያለሁ፣ ሕፃናትን ከኔ ስህተት እንዲማሩ አድርጌያለሁ። ማኅበረሰብ ያጠፋን መልሶ ይቅር ይላል። በስፖርቱ ይህ ለምን አይተገበርም? እኔ ስለ ማን መጥፎ አወራሁ? ምን አይነት መጥፎ መልእክትስ አሳየሁ? ያሸነፉኝን አትሌቶች አላከበርኩም፣ አልጨበጥኩም፣ መልካም ዕድል አልተመኘሁም። እኔ ይቅር እንድባል ምን ማድረግ አለብኝ? የጋትሊን ተማጽኖ ምን ያህል እንደተሰማ እርግጠኛ አይደለሁም። እኔ ግን በወቅቱ ለ100 ሜትሩ ሻምፒዮን አዝኛለሁ። ሁለት ነገር ግን ከ100 ሜትሩ አስተውለናል። ዓለም ለእውነተኛ ተፎካካሪ ያለውን ክብር በዩሴን ቦልት፣ ለአታላዮች ያለውን ጥላቻ በጀስቲን ጋትሊን የአትሌቲክሱ ዋና ገጽታ ነበር።
Tied in on the inside. He's grimacing. This time it may not be glory, or will it? He's coming on the inside. Idris.
በኦሎምፒክ ውድድር የዛሬ 5 ዓመት መሐመድ ጃማህ ሙክታር ፋራህ የማይታመን ድል ቢያስመዘግብም ከነ ጄሲካ ኤኒንግስና ብራድሌ ዊግንስ በላይ አይታይም ነበር። እንደውም በዚያን ወቅት ትዝብቴ ትውልደ ሶማሊያዊነቱ ከእንግሊዛዊነቱ በላይ ይሰማ ነበር። 5 ዓመታት አልፈው ሞፋራህ ሁለት የኦሎምፒክ፣ አራት የዓለም ሻምፒዮና ወርቆችን ጨምሮ ሰር ሞፋራህ ተብሎ የበለጠ እንግሊዛዊነቱ ታምኖ ትራክን ሊሰናበት የ5000 ሜትር ፍጻሜ ላይ ተገኝቷል። እኛ ኢትዮጵያውያን ጋዜጠኞች፣ የሀገር ቤት ተመልካቾች የማጣሪያውን የሙክታር፣ ዮሚፍና ሰለሞንን ተስፋ ተመልክተን ምሽቱን ምን ይሆን ብለን በጉጉት ተቀምጠናል። ሞፋራህ በስታዲየሙ ሙሉ ድጋፍ ያለ ሽንፈት ይሰናበት ዘንድ ድጋፍ ቀልጦለታል። ሁሌም የትራክ ጀግኖች ይደበዝዙባት እንደሆን እንጂ የማይጠፉባት ሀገር ሯጭ ያንን ስታዲየም ጸጥ ያደረገ ድል ያየንበት ያ ውድድር የለንደን ዋነኛው ትዝታችን ነው። ሙክታር ኢድሪስ ከ6 ዓመታት በኋላ የኢትዮጵያውያንን ጥያቄ የመለሰበት አጋጣሚም።
Idris is rocking and rolling, and at last the fabulous Farah is beaten. Idris is the world champion. Farah takes the silver and Chelimo the bronze.
ለንደን የዓለም አትሌቲክስ ሻምፒዮና 10,000 ሜትርን ጅምሩ ላይ የምትደመድመውን ምትሃተኛ አትሌት አልማዝ አያናን ተመልክቷል። ወደ ትራኩ ሳይሆን ትራኩ ራሱ እየተጠቀለለላት የምትሮጥ የምትመስለውን አልማዝንና የሩጫ ስልቷን የሩጫው ታዳሚ ሁሉ ተነጋግሮበታል። ዙሩን በፍጥነት አብዛኛዎቹን ሯጮች ደግሞ በመደረብ ያሳየችው የበላይነት የኦሎምፒክ ፓርኩ ልዩ ትዝታ ነበር።
Almaz Ayana in a class of her own, and she is being greeted with an incredible reception here in the Olympic Stadium.
የኩዊን ኤልዛቤት ኦሎምፒክ ፓርክ ስታዲየሙ፣ ትራኩ ብዙ ነገር ተፈጽሞበታል። እንደፈለጉ ይበሩ የነበሩ የጃማይካ የአጭር ርቀት ሯጮች ክንፍ ተሰብሮ የታየበት፣ አሜሪካ ያንሰራራችበት ውድድር ነበር። ቶምሰንና ቦልት በ100 ሜትር፣ በዱላ ቅብብል በሁለቱም ጾታዎች፣ በ200 ሜትር በሁለቱም ጾታዎች የተሸነፉት የካሪቢያን ደሴት ሯጮች ምን ነካቸው ተብሏል። ቦትስዋናዊ የ200 ሜትር ሯጭ አይዛክ ማክዋላ ብቻውን የሮጠው ማጣሪያ፣ በ200 ሜትር ሳይታሰብ ያሸነፈው የቱርካዊው ራሚል ጉሊየቭ ያልተጠበቀ ድል፣ የባለ ብዙ ሪከርድ ባለቤቷ ገንዘቤ ዲባባ በ1500 ሜትር መጨረሻ መውጣት፣ የአሜሪካ የሴቶች መሰናክል ድል፣ የታምራት ቶላ የማራቶን ትግል፣ ብዙ ብዙ ነገሮች የለንደን ትራኮችና የመሮጫ መንገዶች ትዝታዎች ነበሩ።
When you think back to all the great Londoners, William Blake, Charles Dickens, Dick Whittington.
ከባልደረባዬ ኤፍሬም የማነ ጋር በመሆን አንድ ጥያቄ ለመመለስ የንግሥት ኤልዛቤት ስታዲየምን ለመጨረሻ ጊዜ ጎበኘነው። በ2012 እና 2017 በኦሎምፒክና በዓለም ሻምፒዮና መካከል ይህ ስታዲየም ለማኅበረሰቡ ምን አደረገ? በ5 ዓመታት ውስጥ ያኔ ለኦሎምፒክ አትሌቶች ተብሎ የተገነቡ 3600 ቤቶች ለነዋሪዎች ተላልፈው ልዩ የሆነ ከተማ ተፈጥሯል። በኦሎምፒክ ፓርኩ ዙሪያ ከ150 ዓመት በኋላ በምዕራብ አውሮፓ ትልቁ ፓርክ ተገንብቶበታል። ያንን ስታዲየም የሚጠቀም የስፖርት ሳይንስ፣ የዲጂታል ሚዲያና የአረንጓዴ ቴክኖሎጂ ትምህርቶችን የሚሰጥ ዩኒቨርሲቲ ተከፍቶበታል። በስታዲየሙ ፊት ለፊት የተገነባው ማማ የለንደን ሌላኛው የቱሪስት መዳረሻ ሆኗል። የምስራቅ ለንደን የቴክኖሎጂ ማዕከል እዚያ ቦታ ላይ ቆሟል። ዌስትሃም ዩናይትድ የተሰኘው ክለብ ደግሞ ዋናውን ስታዲየም በሜዳነት እየተጠቀመ ይጫወታል። ስፖርት ለማህበረሰብ ዘላቂ ልማት እንዴት እንደሚውል ሕያው ምስክር ሆኖ የንግሥት ኤልዛቤት ኦሎምፒክ ፓርክን አገኘሁት። ያኔ በኦሎምፒክ እንዳወሩት ሁሉ እንግሊዞች የዓለም አትሌቲክስ ሻምፒዮናን ሲደመድሙም እንዲህ አሉ። አትሌቲክስ በዶፒንግ ስሙ በጠፋበትና በተፈተነበት ሰዓት ለንደንና ነዋሪዎቿ ታድገውታል። 700,000 ተመልካቾች የተከታተሉት ይህ ውድድር በተመልካች ብዛት ከየትኛውም ውድድር ጋር አይነጻጸርም። እንኳን የተሳካ ነገር ሰርተው ትንሿን የራስ ነገር ሰማይ የሚሰቅሉ ሚዲያ ባለቤት መሆኗን እንደገና መሰከርን። ለነገሩ ታዋቂው ደራሲና ሀያሲ ኦስካር ዋይልድ ስለ እንግሊዞች የሚዲያ ተጽዕኖ የሚገልጽ አንድ አባባል ተናግሮ ነበር። የለንደን የራት ማዕድ ጠረጴዛን መቆጣጠር የቻለ ሰው እሱ ዓለምን መቆጣጠር አይሳነውም። ትሪቡን ከብዙ መልካም ትውስታዎች፣ ጥያቄዎች፣ ተሞክሮዎች፣ ገጠመኞች፣ ፈተናዎች ጋር የሚዲያ፣ የቲያትር፣ የፋይናንስ፣ የቱሪዝም ከተማዋን ለንደንን ተሰናብቶ ተመልሷል። የጂሚ ክሊፍ የዓለም ሻምፒዮናው መዝጊያ ዜማ Reggae Night ግብዣችን ይሁን።